ኪነ ጥበብ ባለሙያዎችን የማመስገንና እንደ ሀገር እውቅና የመስጠት ዝግጅት። በስነ ጽሁፍ፣ በሙዚቃ፣ በውዝዋዜ፣ በሰርከስ እና በሌሎችም በጠቅላላው በ10 ዘርፎች ለ45 የኪነ ጥበብ ሰዎች ክብር ለጥበብ በሚል የተዘጋጀ በባህልና ስፖርት ሚኒስቴር አዘጋጅነት የቀረበ የዘንድሮ ሁለተኛው መድረኩ ነው። መድረኩ ምን ይመስላል? በፕሮግራሙስ ላይ እነማን ተሳተፉ? በተወሰነ መልኩ መለስ አድርገን እናስቃኛችሁ። መልካም ቆይታ።
ተዋናይ ደበሽ ተመስገን፣ ተዋናይና አዘጋጅ አላዛር ሳሙኤል።
ትንሽ መሻሻል አለ ከባለፈው አመት። እንዳያችሁ ትርኢቱም በጣም ጥሩ ነበረ። የሚገባቸውም ሰዎች በየዘርፋቸው አግኝተዋል። ፊልም እኛ ፊልምም ላይ ነበርን። ፊልም ባለፈው አመት አልነበረም። ዘንድሮ ኃይሌ ገሪማን፣ ኢላላ ኢብሳ የሂሩት አባቷ ማን ነው ጸሐፊ፣ የመጀመሪያ የኢትዮጵያ ፊልም ፕሮዲውሰር ወንድማቸው ሽልማቱን ወስደዋል። እንዲሁም ደግሞ ለ53 ዓመት በፊልም ትወና ዘርፍ ደበበ እሸቱንም ሸልመናል። ሌሎችም የሚገባቸውም ሰዎች በሙሉ አግኝተዋል። በጣም ደስተኛ ነን።
እንግዲህ አሁን እዚህ በሸራተን አዲስ ከ10 ሰዓት ጀምሮ በባህልና ስፖርት ሚኒስቴር በፌዴራሉ በኩል የተዘጋጀ ፕሮግራም ነው። ለባለሙያዎች እውቅና የመስጠት ፕሮግራም ነው። በተለያዩ የኪነ ጥበብ ዘርፎች ያሉ ባለሙያዎች ዘመናቸውን በሙሉ ለዚህ ሙያ የሰጡ ናቸው። ካለምንም ደሞዝ ለሙያ ባላቸው ፍቅር የራሳቸውን ጊዜ፣ ገንዘብ፣ ጉልበት፣ እውቀት ሁሉ እንደምታውቂው አሁን ለምሳሌ ሌላውን ትተን የድርሰቱን ዓለም እንኳን ብንወስድ የሕዝቡ ቁጥር እየጨመረ ቢሄድም የሚታተመው መጽሐፍ በጣም ትንሽ ነው። 3000 5000 ኮፒ ነው የሚታተመው። ቀደም ሲል እንኳን በደርግ ዘመን ከነበረው በጣም የቀነሰ ሆኖ ነው የምናየው። ብዙ ዩኒቨርሲቲዎች፣ ኮሌጆች አሉ በሚባሉበት ሀገር በአሁኑ ሰዓት ህትመቱ በጣም የወረደ ነው። እንደዛም ሆኖ ግን ባለሙያዎቹ ጥረት እያደረጉ ነው። በዚሁ አንጻር ደግሞ ሌሎችም የሙያ ዘርፎች ብናይ ባለሙያዎቹ እየከፈሉ ያሉት ዋጋ ቀላል አይደለም። ይህንን ዋጋ ግምት ውስጥ አስገብቶ ጉዳዩ የሚመለከተው የባህልና ስፖርት ሚኒስቴር ይህንን ፕሮግራም ማዘጋጀቱ አምናም ነበረ፣ ዛሬም ተደርጓል። ነገም መቀጠል ያለበት አመትን ጠብቆ ብቻ ሳይሆን ቁጥራቸው ብዙ ስለሆነ ብዙዎቹ እንደዚህ ብናበረታታ ቀጣዩ ትውልድ ደግሞ ለዚህ ስራ ውስጡ ያለውን እርሾ የበለጠ እያሰፋው የበለጠ ለመስራት እየተነሳሳ የሚሄድበት አጋጣሚ ይፈጠራልና ጥሩ አጋጣሚ ነው፣ ጥሩ ስራ ነው ብዬ አስባለሁ።
በፋሽን ዘርፍ ሌላዋ ተሸላሚ ወይዘሮ ዘውዲቱ ከበደ።
ወይዘሮ ዘውዲቱ ከበደ ከቀዳሚዎቹ ተርታ የሚሰለፉ ናቸው። በስነ ምግባር፣ በእውቀት፣ በችሎታና በትምህርት አንቱታን ያተረፉ ባለሙያና መምህርት ናቸው። ወይዘሮ ዘውዲቱ ከበደ በዘርፉ ቀዳሚ ከሆኑ ተቋማት መካከል ዘውዲቱ የስፌትና ጥልፍ ትምህርት ቤትን በመክፈት በርካቶችን ያስተማሩና ለቁም ነገር ያበቁ ታላቅ ባለሙያ ናቸው። እንኳን ደስ ያለው።
ለ40 ዓመታት ያገለገሉ ናቸው። ዘውዲቱ እጅግ በጣም እናመሰግናለን። እንኳን ደስ ያለው።
Mrs. Zewditu Kebede has been in this industry for over 40 years.
ገና ነገሩ ሲነገረኝ በጣም ነው ተገርሜ የነበረው፣ ማን ያስታወሰኝ ብዬ። ከዛም በላይ ደግሞ እዛ በመድረክ ላይ በምጠራበት ጊዜ ልዩ ስሜት ነው የሰጠኝ። ምክንያቱም ብዙዎች ልጆቼን ወክዬ ነው እዚህ የቆምኩትና ብዙ ሰራተኞቼን አብረውኝ የለፉትን ተማሪዎቼን ወክዬ ስለቆምኩኝ በጣም ልዩ ስሜት ነው የፈጠረብኝ እና በጣም ተደስቻለሁ።
ደራሲ አፈወርቅ በቀለ አዲስ አበባ ከተማ ሲቆረቆር ከነበሩ እጅግ ታሪክ ካላቸው ሰፈሮች ባንዱ በሆነው በ4 ኪሎ ኑሯቸውን አድርገው ረጅም ዘመናትን በዚያ ኖረዋል። ደራሲ አፈወርቅ በቀለ በልጅነት በስዕል፣ በስፖርት፣ በድርሰት፣ በግጥም፣ በኪነ ጥበብ ባለሙያነታቸውም ጉዞም ጀምረዋል። ከልጅነታቸው ጀምሮ የቀይ ባህር ኃይል በመሆን ሀገራቸውንም አገልግለዋል። በሕክምና በእንግሊዝ ሀገር በዲፕሎማ የተመረቁ ሲሆን ከሁሉ ተስማሚ፣ ከሁሉ የሚግባቡ አዋቂ፣ አንባቢ፣ የስነ ጽሁፍ ሰውም ናቸው። ደራሲ አፈወርቅ በቀለ ከ8 በላይ ለህትመት ብርሃን የበቁ መጽሐፍቶችም አሏቸው። እድሜና ጤና ይስጥልን።
እንደዚህ ያሉ መድረኮች ድንቅ ናቸው። ለምን መሰለሽ፣ አንድን ባለሙያ እንደዚህ እውቅና በሚያገኝበት ጊዜ የበለጠ እንዲነሳሳና የበለጠ እንዲጠነክር፣ የበለጠ የራሱን አስተዋጽኦ ለማህበረሰቡና ለሀገሪቱ እንዲያደርግ ያግዛል።
ተዋናይና አዘጋጅ አላዛር ሳሙኤል።
አይ ደረሰብኝ፣ ሳላመልጥ ደርሶብኛል። አዎ እንግዲህ አገልግሎት ያልቅ የለ። Anyways ደስ ብሎኛል። በጣም በጣም አመሰግናለሁ።
አርቲስት ግርማ ይፍራሸዋ።
አሜን። እንኳን አብሮ ደስ ያለን።
የጥሪው ሁኔታ ሁላችሁም ተጋባዥ ተደርጋችሁ ነው የተጠራችሁ።
እንደዛ ነው። አዎ፣ ትንሽ ተዘጋጅተንም መምጣት እንችል ነበር። ያው እንደምታየው በባህል ልብስ መምጣት ነበረብኝ፣ ግን ያው
ስምህ ሲጠራ ምን ተሰማህ?
በጣም ነው ደስ ያለኝ። ምክንያቱም በዚህ ሁሉ በተከበረ audience ላይ እንዲሁም ደግሞ በቀጥታ በሚተላለፍ የቴሌቪዥን ፕሮግራም ላይ ስሜ ተጠርቶ ባበረከትኩት የሙያ አስተዋጽኦ ለሀገሬ ሕዝብ እንደዚህ የደስታ ምንጭ ስለሆንኩኝ ደስ ብሎኛል። ብዙ አክባሪዎች ስላሉኝ እና በጣም ነው ከሚገባው በላይ ነው ደስ ያለኝ።
አሁን የሚገርምሽ 79 ዓመቴ ነው። 80 የካቲት ይሞላኛል። በቃ ሁሉ ነገር ይቅር፣ ምን ይሰራል? ዓለም ራሷ እኮ የእንትን ናት አለ አይደለ? የቅዠት ናት እና ምንም ነገር አልሰራም ብዬ እጄን አጣጥፌ ቁጭ ልል ነበር። እቺ ነገር ደግሞ ቀሰቀሰችኝና እውነት ለምን ጊዜ አሁን ነው፣ አሁንም ልጠቀምበት፣ ከአሁን በኋላ ከአሁን በፊት ጊዜ የለም በሚል አነሳስቶኛል እና በጣም ጥሩ ነው።
ጠቀሜታቸው አንደኛ ከኛ ለሚቀጥሉት ትውልዶች፣ አሁን በተለይ እንደኛ በእድሜ ለገፋ ነውና ብዙ ዘመን አገልግሎት አድርገን ላለፍ ነው ቀስቃሽና ገንቢ ነገር ነው ብዬ አስባለሁ። በዛ ላይ ደግሞ ሰዎች ደክመው ደክመው ምንም ሳይታሰቡ ማለፋቸው ትንሽ ስለሚያሳዝን፣ አሁን የሞቱ ሰዎች ሲጠሩ ስለሚያሳዝን ከወዲሁ በዚህ እድሜያችን ተጠርተን መታወሳችን በጣም አስደስቶኛል። አመሰግናለሁ።
ጤናው ካለ መቀጠል ነው፣ በተቻለ መጠን ለመጨመር ሌላ ምስጋና፣ ሌላ ክብር፣ ሌላ እውቅና በሌላ ዘርፍ አቅም ካለ ጤና ካለ ለዛ ያነሳሳል፣ ያበረታታል። በተለይ ደግሞ የሚያድጉ ልጆችን ደግሞ ለካማስ እንደዚህም አለ ያሰኛል፣ ያበረታታል። ይህን ሳያዩ ያለፉ ብዙ ትልልቅ ሰዎች አሉ። ከዛ አጋጣሚ መትረፍም ቀላል አይደለም። ብዙ ጎበዝ ልጆች አሉ የሚመሰገኑ፣ ይህ እውቅና ሊሰጣቸው የሚገባ። ያለ አግባብ የቀደምኳቸው ሰዎች አሉ ሁሉ ያሉ ይመስለኛል። አላውቅም። መለስ ብሎ ማየት ይገባል። እነሱ ከተረሱበት ማንሳት ይገባል። ብዙ ሙያተኞች አሉ። ለማንኛውም በእኔ በኩል አመስግኛለሁ።
እንደ ሀገር ነው ይህንን award ያገኙት። ሀገር ሸልማቸዋለች። አሜሪካውን ኬኔዲ ሴንተር የሚባል ፕሬዚዳንቶቹ እየመጡ የሚሸልሙት ሽልማት አለ። ከዛ ጋር የሚቀራረብ ነው። ጥሩ ነገር አሳይተናል ዘንድሮ። ግን ደግሞ እያደገ እየጎለመሰ መምጣት አለበት። መርካት የለብንም። ቀጣዮቹ ጊዜያቶችም ላይ ይሄ ነገር እየዳበረ መሄድ አለበት ብዬ አስባለሁ።
ይህንን አስቦ ላዘጋጀው ድርጅት በጣም አመሰግናለሁ። እግዚአብሔር ይስጥልን።
በጣም ቆንጆ ነበር። እናመሰግናለን። ይቀጥል። አሜን። በጣም ደስ ብሎኛል።
እኛም ደግሞ በምስጋና መልክ በሙያችን ሚኒስቴር መስሪያ ቤቱንም ሆነ ይሄንን ፕሮግራም ያዘጋጁትን ሰዎች የምንሰራውንም ስራ የበለጠ ተቀራርበን እንድንገናኝ ያደርገናልና እንግዲህ ወደፊት መድረክ ላይ እንገናኛለን ብዬ ነው የማስበው።
አሁን ካለብን እጥረት የተነሳ በጣም እያቀላቀልንና እያቀራረብን የመሸለምን አይነት ነገር ነው የምናየው። ጅምሩ ጥሩ ነው፣ ግን ደግሞ እያሰፋ ነው ብንሄድ ግለሰቦችም በዚህ ውስጥ ከሚኒስቴር መስሪያ ቤቱ ጋር ተባብረው ያላቸውን ጊዜ፣ ገንዘብ፣ ጉልበት፣ ቁሳቁሶችም ሌሎች መጨመር ያለባቸውን ነገር እየጨመሩ ብናሰፋው እና ጥበብን ብናከብር የአንድ ሀገር እድገት መሰረቱ ጥበብ ነው። ጥበበኞች የሌሉበት ሀገር ጨለማ ነው። ጥበብ ብዙ ነገር የሚያሳይ ነው። እውቀት ለምሳሌ ብዙ ሊሆን ይችላል። ጥበብ ግን አንድን ነገር እንድንሰራ የምንጠቀምበት መንገድ ስለሆነ፣ ማስተዋልንም የሚጠይቅ ስለሆነ፣ በጣም ጥልቀትና ስፋት ያለው ማስተዋልን የሚጠይቀን ስለሆነ እዚህ ነገር ላይ ብናተኩር ለሁሉ ነገራችን የመፍትሄ አቅጣጫዎች የሚገኙት ከጥበብ አምባ ስለሆነ እዚህ ላይ ትኩረት ብናደርግ ጥሩ ነው ብዬ አስባለሁ። የአንድ ሰሞን ስራ መሆን የለበትም።
ተወዛዋዥና choreographer ልጅ ተመስገን መለሰ። ሀሁ የዳንስ ቡድን።
ለቀጣዩ ትውልድ ላይ ከፍ ያለ መነሳሳት ያመጣል፣ ይፈጥራል። መሸለማቸው ሁሉም ይገባቸዋል። ሲሸለሙ ግን እነሱ ብቻ ላይ እንዲቆም ሳይሆን ሌሎቹም ሰዎች ላይ መነቃቃት እንዲፈጥር ነው። ወደፊት ደግሞ እንዲህ አይነት ሽልማቶች የዋንጫም ሽልማት ብቻ ሳይሆን ሕክምና ነጻ የሚያገኙበት፣ የሚሸለሙ ሰዎች ትራንስፖርት ላይ ነጻ የሚያገኙበት፣ የ public ቦታዎች ላይ ቅድሚያ የሚያገኙበት ነገር መፈጠር አለበት። ሽልማቱ አንድ value አለው፣ ግን ህይወታቸውም ላይ የሚቀጥል ነገር መምጣት አለበት እና እሱ ነገር ሊታሰብ ይገባል ብዬ አስባለሁ።
በጣም ኃላፊነትን ይጥላል። ምክንያቱም ሁልጊዜ አሁን ተተኪ ትውልድ ነው ተክተን ያለፍ ነው። አሁን ለምሳሌ እኔ ተክቼ አልፌያለሁ እና ይሄ ነገር ምንድነው አሁን እኔ ያዩ ተማሪዎች በጣም ሊበረታቱና ሊጎብዙ ይችላሉ እና ሙያቸውንም አጠንክረው ሊይዙ ይችላሉ። እና ሙያ ደግሞ ሁልጊዜም የማይነጥፍ፣ በተለይ ማስተማር እንደዚህ የሚተላለፍ እውቀት፣ ሙያ ተኮር የሆነ ነገር ከትውልድ ስለሚተላለፍ ይሄ ነገር እንደዚህ ቢጠናከር በቃ ተስፋ እያደረጉ ሊበረቱ ይችላሉ ብዬ አስባለሁ።
እኔ መጀመሪያ የባህል ሚኒስቴርን በጣም ማመስገን እፈልጋለሁ። ምክንያቱም ይሄን ነው ሙያተኞች የሚፈልጉት፣ እውቅና ነው። ብዙ ጊዜ እኛ ለፍቅር ለስራችን ፍቅር ነው የምንሰራው እና የምንሰራውን ስራ ግን የሚመለከተው አካል አይቶ እናስባችኋለን ወይንም ይገባችኋል ብሎ የክብር ጊዜና ሰዓት ስለሰጡን በእውነት ትልቁ ሽልማት ይሄ ነው ብዬ ነው የማስበው እና የበለጠ እንድንሰራ እንዲሁም ደግሞ ከኛ በታች ያሉትን የበለጠ እነሱም ታታሪ እንዲሆኑ ይረዳቸዋል እና ትልቅ በጎ ጎን አለ።
በሁሉም ሙያ ዘርፍ ሊሰራበት ይገባል። አንድ ነገር ልንገርሽ፣ ይሄ ምናልባት ላንቺ ወይንም ለሌሎቹ ምስጢር ሊሆን ይችላል። ባለሙያ ምን ጊዜም ቢሆን አንድ ነገር ከሙያው ማለት ነው ሙያውን በመተግበሩ አስተዋጽኦ በማድረጉ አንድ ነገር አገኛለሁ ብሎ መጠበቅ የለበትም። ይህ ባለሙያ አንድ ነገር አገኛለሁ ብሎ እየጠበቀ ሙያውን የሚተገብር ከሆነ ያ የሚጠብቀው ነገር ካልተሳካ ልቡ ይደማል እና በህይወት ዙሪያ ማንም ሰው አንድ ነገር ይሆናል ብሎ መጠበቅ የለበትም። እንደዚህ ይሆናል፣ እንደዚህ ይደረጋል፣ እከሌ እንደዚህ ያደርግልኛል፣ እንደዚህ ይመጣልኛል፣ እንደዚህ አገኛለሁ ነው። ሁሉ ነገር ያለው ውስጥ ነው፣ ውስጥሽ ነው። ምንም ነገር ከውጭ የሚመጣልሽ ነገር የለም። ስለዚህ ከውጭ ምንም ነገር መጠበቅ ተገቢ አይደለም። ምክንያቱም ሁሉም ብትፈልጊ ምቾት፣ ብትፈልጊ ፍቅር፣ ብትፈልጊ ደስታ፣ ብትፈልጊ ሁሉ ነገር ውስጥ ነው ያለው። ከውጭ የምታገኘው ደስታ፣ ከውጭ የምታመጪው ፍንደቃ የለም ቅዠት ካልሆነ በስተቀር። ስለዚህ እኔ ሙያዬን እና በሌሎችም ዘርፎች እንደዚሁ ሞካከራለሁ። እየጠበቅኩ አይደለም። ይሄን ስላረኩ ይሄንን አገኛለሁ። የሚገርምሽ ነገር ገንዘብ ተይው፣ ቁሳዊ ሀብትና ንብረት እንኳን አልጠብቅም። በቃ ስለምሰራው ሰራዋለሁ። ያ ነው።
ደራሲ ጌታቸው አበበ፣ ሼሪ መስፍን፣ ዲጄ ሼሪ።
እንደ አጠቃላይ ደስተኛ ነኝ። እኛ ኮሚቴው ሰርተናል፣ ሶስቱ ማህበራቶችን ወክለን እና ሶስቱ ማህበራቶች በደንብ ተቀናጅተናል። በዛ በጣም ደስተኛ ነኝ፣ በጣም proud ነኝ በዛ። እና ሌሎችም ጉዳዮች ላይ ማህበራቶቹ ተቀናጅተን ብንሰራ ብዙ ለውጥ እንደምናመጣ ይሰማኛል። እኛ ሚዲያና promotion የሚባለውንም የእናንተንም department ስንመራ ነበር እና ውስጥ ያሉት ባህልና ስፖርት ሚኒስቴር ያሉት ሰዎች በብዙ ነገር አግዘውናል። ከውጭ የሚያመጣናቸው ሰዎች ከኛ ጋር ተቀናጅተው ሰርተዋል። አብይ ኮሚቴው በሚችለውን በሙሉ በሳምንት 2 ቀን እየተገናኘ ሲያደርግ ነበረ። Almost ብዙ ነገራችንን ጥለን 3-4 ሳምንት እዚህ ጉዳይ ላይ ነበርን እና በብዙ ነገር ደስተኛ ነኝ። ግን እያደገ መምጣት አለበት፣ ምንም ጥያቄ የለም።